ቤተሰብ ሊኖረው ይችላል። አጎት፣ ወንድም፣ አያት ምናምን ሊኖረው ይችላል። አባት ከሌለው ግን አባት የለውም። ታውቃለህ፣ ያለ አባት የሚያድግ ሰው ምን አይነት ሰው እንደሆነ።
ፈጣሪ ሆይ ኖቤልን የቀየርክ እኔም ሽንት ቤት ከማጠብ አውጣኝ፣ አው ሀብታም አድርገኝ። እናንተ ኖቤል ተቀየረ፣ ኖቤል ተቀየረ። የምሬ ነው የምላችሁ። ትላንትና ማንኪያና ሹካ የጠየቀው ልጅ እንግዲህ ትላንትና በብሩኬ ቤት መጣና አብርሃምና ሩታ መፋታት የለባቸውም። ከአብርሃም የበለጠ ወንድ አታገኝም። ልጅ ደግሞ ያለ አባት ማደግ የለበትም። እውነትህን ነው፣ ደግፋለሁ። የምሬ ነው የምልህ። ልጅ ያለ አባት፣ ልጅ ያለ እናት አይደግ። እውነቴ ነው የምላችሁ። የፈለገ ነገር ትዳራችሁ ላይ መሰናክል ቢገጥማችሁ እንኳን ትዳራችሁ እንደምንም ብላችሁ ማስተካከል እንጂ ልጅ ነጣጥላችሁ አታሳድጉ ማለት ነው። ምክንያቱም እሱም ሌላ ህይወት ይኖረዋል፣ እሷም ሌላ ህይወት ትይዛለች። ልጅ ይሰቃያል በመሀል። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተልኝ። እኔ እንደሆነ ደስ ብሎኛል፣ ደስታ ላይ ነኝ። ሲቀጥል ደግሞ እንግዲህ ማነው ስሙ? ኖቤል ኖቤል እንዲህ ኖቤል እንደውም በመጀመሪያ አካባቢ መታ ስታቀጣጥል እኮ እኔ አውቄ ነበረ፣ ሳሽቃብጠ ነበረ። በጣም ነበረ ደስ የሚለኝ ማለት ነው። ልክ ልካቸው ስለሚነግራቸው የምሬ ነው የምላችሁ። እንዴ ያዋክብ ነበረ። ግን ማንኪያና ሹካ የጠየቀ ቀን ነገር ተበላሸ ማለት ጠላሁት። አሁን ደግሞ መጣና እንግዲህ አብርሃምንም ይቅርታ፣ ሌላ ደግሞ ሩታዬም ይዣት እመጣለሁ። ቤተሰብ ጥሩ ቦታ እንዲወድቅ ማንም ሰው ይፈልጋል። አብርሃም ጋር ያለው ነገር እውነት ነው፣ ልጅ አለ ብሎ ተብሎ ብዙ ነገር ተደርጓል። ነገር ግን ያ ሁሉ ውሸት ሆኖ ተገኝቷል። ስለዚህ ሩታዬን አሳምኜ የፍቺ ወረቀት እንድትቀደው አደርጋለሁ። ከዛ በኋላ ደግሞ ማነው ስሙ አቡሽ ማሳምነውና ይዣት እመጣለሁ፣ ችግር የለውም ቤት ቢሆን ያምራል ብሎ እንግዲህ guys ሀሳብ ሰጠ ማለት ነው። እልል አትሉም እንዴ? የምሬ ነው የምላቸው። እልል አትሉም እንዴ? ሰው ደስታ አያስደስታቸውም ማለት አብርሃምና ሩታ ሰላም ሊፈጥሩ ነው ማለት ነው። አስባችሁታል? የምሬ ነው የምላችሁ። እና ሩታዬ በነገራችን ላይ በሰው ጭንቅላት አትመራም እኮ ኖቤል፣ አንተ ስላልካት እኮ አይደለም አርፋ ቁጭ አለችው። ደግሞ እኮ አሁን ሩታ እናንተ ጋር ናት። አዎ በእናንተ ቤት እናንተ ጋር ናት፣ በእኔ ቤት ግን እናንተ ጋር አይደለችም። ትቀልዳላችሁ እንዴ? ለማንኛውም ውድ ቤተሰቦቼ ሰላም ሊወርድ ስለሆነ ደስ ብሎኛል። እና ያው ኖቤልም በቃ እናንተ በደንብ ማሰብ ጀመረ ማለት ነው። እኔ እኮ የቡታጅራ ልጅ መሆኑ ተናግሬያለሁ እንዴ ቤተሰብ፣ እኔ ውሸታም ሁላ ተናግሬያለሁ ለካ ከዚህ በፊት። አሁን ደግሞ አይደለም አይ ማለቴ ደብቄያችሁ ነበረ ጸባይ እስከሚስተካከል ድረስ ልላችሁ ነበረ። ነገር ግን የለም። ለማንኛውም እልል እያላችሁ እንግዲህ ጠብቋቸው ማለት ነው። ሰሞኑን እውነት ለመናገር ደስ ብሎኛል፣ በቃ በሁሉንም ነገር ማለት ነው። እና የሰው ደስታ ደግሞ ያስደስታቸው ምንም ቢሆን ምንም ማለት ነው። የምሬ ነው የምላቸው። አንድ ሰው ደግሞ መጨረሻውን ማየት የምትፈልጉትን ሰው ተሳክቶለት ስታዩም ደግሞ ደስ ይላል። እና አቶ አብርሃም እናንተ አብርሃም እኮ ለሩታ ቻናል ማታ ሸረተላት። የምሬ ነው የምላቸው ያለ ምንም ጽሁፍ ሸርቶታል ማለት ነው። እና በቃ እንዴት ልበላቸው አወይ እና አብርሃም እኮ እንኳን ደስ አለህ አላላችሁትም። እንኳን ለዚህ ቀን አደረሰ አብርሃም የንግስቷ ሩታዬ ባል አላላችሁትም። እኔ ሄጄ ቤቱን ኮመትኩኝ ማለት ነው። እንዴ ማን ከማን ያንሳል? እውነቴ ነው የምላችሁ። እኔ ባልና ሚስት ናቸው። ሄጄ ኮምቼለት ወጣሁኝ። ለማንኛውም እንኳን ለዚህ ቀን አበቃችሁ። የእናንተ ነገር በጉጉት እየጠበቅነው ነበረ ሁላችንም ማለት ነው። እውነት እኔ በጉጉት ነበረ የምጠብቀውና ኖቤልም እንግዲህ ተቀይሮ አደላችኋለሁ። ኖቤል የቀየርክ አምላክ እኛንም ቀይረን እኛንም ሽንት ቤት ከማጠብ አውጣን በሉ። የምሬ ነው ብላችሁ እንዴ ተንከሲስ ተንከሲስ ነገር አይደል እንደሚያስብ የነበረው ፈጣሪ ያለህ። ለማንኛውም በቃ አሁን ሁሉንም ነገር እየተስተካከለ ነው ማለት ነው ባጭሩ። ያው ኖቤል ይዟት ይሄዳል። ያው ይዟት ቢሄድም ይታረቃሉ ማለት ነገ እንደዛ አይደለም የሚለቀቅልን፣ ከነገ ወዲያ ችግር የለብንም እንዴ። ዋናው ሰላም መውረድ ነው አይደለ? ስለዚህ ሰላም ከወረደ ደግሞ ከነገ ወዲያ የሚሆን ሳምንት የሚሆን አይመለከተኝም። እኔ በየትኛውም ሰዓት ልቀቁልን። ሰላም ነገር ነው፣ ሰላም እንዲወርድ ነው የምንፈልገው። የትኛውም ሰው እሱ ነው የሚፈልገው። ለማንኛውም እንግዲህ እናንተ በደንብ ተናገረ። እውነት ለመናገር የሆነ አነጋገር ራሱ ቻለበት። ባለፈው ተንከሲስ ማንኪያ ሹካ ሲል እኔ ስቀጠቅጠው ደግሞ የኖቤል ድምፅ ነው ብላ የሆነች ልጅ ትሸቅልበት ነበረ። በጣም ድብና አድርጋ ማለት ነው። ህዝቤ ደግሞ ምንም አያውቅም። እውነት ይመስላቸውና እውነትም የኖቤል ድምፅ ይመስላቸውና ለአብርሃም አድርሺ ለሩታ አንዴ በሩታ አንዴ ሩታ ባለጌ ትላታለች፣ አንዴ አብርሃምን ባለጌ እያለች ነበረ የምትመጣው። እሺ።
ህዝቤ ደግሞ ማለት ነው የማደጋፊ እንዳለ ራሱ አታውቁም። ባለ አብርሃም ባለጌ ብላ ስትመጣም like ያደርጓታል፣ subscribe ያደርጓታል። ሩታ ባለጌ ብላም ስትመጣ like ም subscribe አድርግ። እናንተ የማደጋፊ ናችሁ like እና subscribe የምትደግፉት ባልና ሚስት ሲሰደብባችሁ የምታበረታቷት የነበረው የምሬ ነው። እኔ ግርም ትሎኝ ነበረ፣ ግን እንደዛ እያደረገች ነበረ። አሁን መሸቀያችሁ ምንድን ነው እንጂ ሳትሉኝም እኔ እኮ ድሮም በ record አይደለም የምኖረው። እውነቴ ነው የምላችሁ፣ የምር በ record አይደለም የምኖረው፣ እኔ በራሴ ነው የምኖረው ማለት ነው። እና እንግዲህ አንዳንዶቻቸው በ record ኧረ ማታ ራሱ በሩታ ቪዲዮ በተሰራው እንግዲህ ምን እያተባለ ነበረ? በሩታ ዝግጅት ችግር ተፈጠረ፣ ሴራ ተከሰተ እያሉ record ነገር አድርገው እንትን እየፖሰቱ ይገኙ ነበረ። በደስታ ቀን ማለት ነው። ደስ ደስ ሲለኝ ነው ያደርኩኝ እንጂ እኔ እንደዚህ አይነት ተንከሴት ነገር ስመኝ አላደርኩም ማለት ሳይ አላደርኩም። ከጫፍ ነው ከላይ ነው ያየሁኝ የሁሉም ቦታ ማለት ነው። ዋናው ግን ባልና ሚስቱ ጋር ደርሻለሁ ማለት ነው። ቤተሰብ የብሬ ነው ብላችሁ አብርሃም ጋር ደረስኩ፣ ሩታም ጋር ደረስኩኝ እላችኋለሁ። እናንተም ድረሱ ቡና አፍልታችሁ ማለት ነው። እና ለማንኛውም ሮቤል ተቀይሯል። እሺ እታች ሰፈር ቲክቶክ ሰፈር ያላችሁ በሙሉ ይሄ ተንከሲስ እኔ እኮ ኦፍ ወንድም ወንድም ትዳር ያፈርሳል ወይ ስል ምን ስል ስረግጠው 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 መጨረሻ አካባቢ እንግዲህ ይህንን ብሎ መጣልን እላችኋለሁ። በጣም ደስ ብሎናል። እውነት ለመናገር ልጅ ደግሞ ያላባት ማሳደግ ጥሩ አይደለም። አዎ አስታርቅልን እና በሰላም ይምጡልን ማለት ነው። ሌላ ምንም አንፈልግም። እኔ እነሱ ሰላማቸው ነው የምፈልገው እኔ በበኩሌና ያው ያለ አባት የትኛውም ሰው ሲያድ አባቴ የሚል ሰው አለ። አባቴና እናቴ ባይፋቱ እኔ ባድግ ኖሮ ባይፋቱ አይፋቱም ነበር የሚሉ ሰዎች ራሱ በብዛት ያጋጥማል ማለት ነው። በብዙ ቦታ አባቴ የሞተው ሰው ምናምን ይሆናል አይደለም። ብቻ ያም ሆነ ይህ ብቸኝነት አይነት ነገር የሚሰማው ሰው ብዙ ሰው አለ። ስለዚህ አዎ እንዲታረቁ ነው የምንፈልገው እና ይሄ የምንፈልገው። ለማንኛውም አስታርቁልን። አንተ ደግሞ ይቅርታ ጠይቅ በደንብ አድርጋ ይቅርታ አብርሃም ወንድሜ፣ እኔ በድዬ ያለው፣ እኔ አጥፍቼ ያለው፣ እኔ እንዲህ ብያለሁ፣ እንደዚህ ወጥቻለሁ፣ ወርጃለሁ ብለህ እንዲታረቁ አድርግ። ከዛ በኋላ ለሩታ ራሱ ማለት ይቅርታ ጠይቃት። በዛ ላይ ደግሞ እኛ ሳናጠራ ነበረ ነገር የጀመርነው ብለህ እንትን በል። በዛ ላይ ደግሞ ወይዘሪት ሄርሜላ ሊያርቋት ነው። በቃ ማሰላማ ማሰላማ። እኔ እንደሆነ እሷ ነበረች አቃጥላ የምትደፋኝ። አሁን ልትሰናበት ነው እላችኋለሁ። ውድ ቤተሰቦች እውነቴ ነው የምላችሁ የምትሰናበት እናንተ የሄርሜላ ፎቶ አድርጋችሁ መታችሁ ቤታችን ለምንድን ነው የምትሳደቡት? የምር ለምንድን ነው የምትሳደቡት? ሩታ ፏ ሽብርቅ ዝንጥ ብላ ስትመጣ መታችሁ መሳደብ አልጀመራችሁም እንዴ? በሰላም ነው? እኛ አብርሃም ድሮም የኛ ነው፣ አሁንም የኛ ነው። አርፋችሁ ቁጭ በሉ። የምር ድሮም የሩታ ነው፣ አሁንም የሩታ ነው። ትቀልዳላችሁ እንዴ? እኛ ሳልፈን አንሰጥም ለእንደዚህ አይነት ሴት። ልጁን ያሳድግበት፣ ልጁን በሰላም ያሳድግ። አብርሃም ደግሞ አያልቅበት። አሁን ግን አለቀበት፣ በቃ አያልቅበት እያልነው ነበረ። አሁን ግን አልቆበታል። ለማንኛውም ሩታ ቤቷ ትሄዳለች። ከዛ ሮቤል ይቅርታ ይጠይቃል። ይሄ ነው ያለው ነገር። እሺ ያችኝቱ ስታለቅስ እንዳትመጣ እናንተ፣ የምሬ ነው የምላችሁ። ወይዘሪት ግንድግር ማለት ነው። ወይዘሪት ግንድግር እንግዲህ ስታለቅስ ባልመጣችሁ በቃ ታረቁ። እኔ ወንድም ወንድም አይደለም። ኧረ ተረጋጊ። እኔ ጓደኛም የለኝም የሴትም የወንድም። የወንድ ጓደኛ ምን ይሰራል? የሴት እራሱ አትጠቅምም እንኳን የወንድ በአሁን ሰዓት። እኔ የለኝም። በቃ ራከኝ ማለት ነው። በቃ መልካም ምኞት ተመኘውልህ። መልካም የትዳር ጊዜ ይሁንልህ። መልካም ምኞት፣ መልካም ጊዜ ይሁንልህ ብለው እንግዲህ ሽል ትላለች ማለት ነው ወይዘሪት ሄርሜላ። ከዛ በኋላ ከማን ጋር ነው የምትሰራው? ማን ነው ያያት? እኔ እንደሆነ ከሁለቱ ልጆች ውጭ ማንም አላይም፣ ብሞትም ማለት ነው። አምናችሁ ተቀበሉ። የምሬ ነው ብላችሁ እና እንደዛ ላውላችኋለሁ ውድ ቤተሰቦቼ። ለማንኛውም ሰላም ዋሉልኝ። Like እና subscribe አድርጉኝ። ደግሞ 20,000 አስገቡኝ። በቃ እውነቴ ነው የምላችሁ። ኖቤልን የቀየረ አምላክ የኔም subscribe 20,000 መግባት አለበት። የምሬ ነው የምላችሁ። ሆ ለማንኛውም ሰላም ሁኑልኝ።